ተመልካቾች፣ በዛሬው ቪዲዮ የኮምፒውተራችን keyboard ወይም mouse በተለያየ ምክንያት ሊበላሽብን ይችላል። በዚህን ጊዜ አንድሮይድ ስልካችንም የሁለቱንም ስራ መስራት እንዴት እንደሚችል አሳያችኋለሁ። እዚህ ጋር እንደምታዩት application ኑ የተጫነበት አንድ አንድሮይድ ስልክ አለ። Structure ሯም የ laptop touchpad ነው የምትመስለው። እሷን በመጠቀም ኮምፒውተሬን access ማድረግ እችላለሁ ማለት ነው። ከፈለኩኝ መጻፍ ከፈለኩ እዚች ጋር የ keyboard ምልክት አለች። እሷ ላይ ገብቼ መጻፍ እችላለሁ። ስለዚህ የ keyboard ንም የ mouse ንም ስራ መስራት እችላለሁ። እዚህ ጋር የ scroll ለማድረግ ነው የመሀለኛው እና የዳረኛው። እዚህ ጋር right click፣ እዚህ ጋር left click። እንደምታዩት ሙሉ የ mouse ን ስራ ይሰራል ማለት ነው። ይህንን application ለመጠቀም ሶስት አይነት ዘዴዎች አሉ። አንደኛው wireless ነው። ሁለተኛው hotspot ነው፣ ያው ከ wireless ጋር ተመሳሳይ ነው። ሶስተኛው USB tethering ነው። የሶስተኛው USB tethering የመረጥኩበት ምክንያት አብዛኛው ይህን application design የሚደረጉት ለ wireless ነው እና wireless adapter ከሌለው ኮምፒውተራችን፣ እንደምታውቁት desktop ኮምፒውተሮች አብዛኞቹ wireless adapter የላቸውም። ስለዚህ እነዛ ኮምፒውተሮች ላይም በ USB cable በመጠቀም እንዴት መጠቀም እንደምንችል አሳያችኋለሁ። በመጀመሪያ ይቺን application እዚች ጋር ከታያችሁ WiFi Mouse የምትለውን application Google Play Store ላይ ሂደን download እናረጋታለን። እዚች ጋር WiFi Mouse ብለን search ብናደርግ ይቺን በሰማያዊ ምልክት ያለችዋን download እናረጋና open እንላታለን። በመቀጠል ኮምፒውተራችን ላይ እዚች ጋር ካያችኋት Mouse Server የምትል application አለች። እቺን application Google ላይ ሂደን download እናረጋታለን። እሷን any browser ላይ ገብተን Mouse Server ብለን search እናደርጋለን። Mouse Server ይቺን application እዚህ ጋር cnet.com ላይ እናገኛታለን ማለት ነው። እሷን download እናደርጋለን። Download አድርጎ ከጨረሰ የ download folder ውስጥ እንገባና download ያደረግናት እችትና ይቺን application run እንላታለን። Antivirus ካላችሁ እንደምታዩት block ወይም clean ላድርገው ወይ ይላችኋል። Ignore ትሉታላችሁ ወይ ደግሞ ለተወሰነ install እስክታረጉ ድረስ disable ታረጉታላችሁ ማለት ነው። መጫን ጀምሯል። እስከዛው እዚህ ጋር USB tethering እንዴት እንደምናደርግ አሳያችኋለሁ። ስልካችን ውስጥ setting ውስጥ በመግባት connection፣ mobile hotspot and tethering የሚል አለ። እቺን እንመርጣለን። USB tethering ን on እንላለን ማለት ነው። እቺን on ካረግን በኋላ እንደምታዩት እዚህ ጋር option ይሰጠናል። የምትፈልጉትን option ትመርጣላችሁ። እኔ limited use የሚለውን መርጫለሁ። Application ኑ ተጭኗል ማለት ነው። እዚህ ጋር ካያችሁ ይቺን IP ከስልካችን application ጋር የሚያገናኝልን ነው ማለት ነው። እንደ server ኡ ነው።
ስለዚህ በዚህ ሰዓት ስልካችንን on እናደርጋለን። አሁን እንደምታዩት ይሄ ተሰክቷል። ይህንን ብነቅለው በምንም sense አያደርግልኝም። ይህንን እሰካውና እዚህ ጋር option አለ። ስንሰካ ማንኛውም ጊዜ ስንሰካ ስልካችንን Android system የሚለው ውስጥ ማለት ነው። እዚች ውስጥ option ኑን እንመርጥና USB tethering እንላለን። የሁላችንም ስልክ ውስጥ አለ። እሱን ከመረጥን በኋላ እንደምታዩት እዚህ ጋር የኔትወርኳ ምልክት መታለች። እሷ ማለት የሞባይላችንን ኔትወርክ ተጠቅማለች ማለት ነው። ስለዚህ ይቺን application እናደርጋለን። ይሄ የ desktop ኣችንን አግኝቶታል ማለት ነው። Automatically ነው የሚያገኘው። ይሄን እንመርጣለን። ከዛ እዚህ ውስጥ ከገባልን access ማድረግ ጀምሯል ማለት ነው። ማንኛውንም ነገር መጠቀም እንችላለን። ለዴስክቶፕም ለላፕቶፕም እንደምታዩት። ሌላው እዚህ ጋር እንደምታያቸው የተለያዩ ኦፕሽኖች አሉ። ይሄ ለምሳሌ folder ኦቻችንን access ለማድረግ ነው። የፈለግነው ውስጥ ገብተን የፈለግነውን ፋይል መክፈት እንችላለን። እዚህ ጋር ደግሞ የምንፈልጋቸው site ኦች ካሉ ቀጥታ እነሱን እዚህ ጋር add በማድረግ ብቻ የምንፈልገውን መክፈት እንችላለን። ራሱ ቀጥታ ይከፍተዋል ማለት ነው። ከፈለኩ ዩቲዩብ ብቻ ዩቲዩብን direct ይከፍትልኛል ማለት ነው። ስለዚህ ከ keyboard በተጨማሪ እነዚህ ጥቅሞች አሉት ማለት ነው። ሌላው ይሄ በ USB tethering ብዙ ጊዜ ለ desktop ነው የምንጠቀመው ማለት ይቻላል። ምክንያቱም wireless adapter ስለሌለው። ይህንን USB cable ሳንጠቀም ደግሞ እንዴት connect ማድረግ እንደምንችል አሳያችኋለሁ። በጣም ቀላል ዘዴ ነው። Directly ከሆነ ዋይፋይ ጋር connect እናደርጋለን። አካባቢያችን ካለው ዋይፋይ ወይም ቤታችን ካለው ዋይፋይ ጋር ሁለቱም ይሄ ሞባይላችንም ኮምፒውተራችንም connect ካደረጉ አንድ ዋይፋይ ላይ ቀጥታ ይገናኛሉ ማለት ነው። ስለዚህ እቺ desktop ኣችን ነች። እዚች ውስጥ እንገባለን። ከዛ መጠቀም እንችላለን ማለት ነው። ይህ አሁን ሁለቱም ስልኮች አንድ ዋይፋይ ላይ connect ሲያደርጉ ማለት ነው። ሌላው ቤታችን ውስጥ ዋይፋይ ላይኖር ይችላል። ስለዚህ እሱን ለማድረግ ደግሞ application ኑን እንዘጋውና እንደገና setting ውስጥ ገብተን connection ውስጥ mobile hotspot and tethering ውስጥ እንገባለን። Mobile hotspot ኡን እናበራለን ማለት ነው። ይቺን ለማድረግ password እናንተ መስጠት አለብን። ስለዚህ እኔ hotspot ኤ name ኡ ይሄ ነው። Password ደግሞ የፈለግኩትን እሰጠዋለሁ። እዚህ ጋር save እለዋለሁ። ከዛ on እለዋለሁ። On ካልኩት በኋላ እዚህ ጋር ዋይፋይ ጋር ሄድና የእኔ እንደምታዩት እቺ ነች hotspot ኤ። Password ኤም አለ። Password ኤንም አስገብቻለሁ already connect ስላረኩኝ። እናንተ password ስጠይቃችሁ password ኡን ታስገባላችሁ። ራሳችሁ ናችሁ name ኡን እና password ኡን የምትሰጡት ማለት ነው። ስለዚህ connect አድርጓል ከስልኬ hotspot ጋር። አሁን ሂጄ application ኗን ከፍታለሁ። ይቺ እንደምታዩት connect አድርጎልኛል ማለት ነው። ስለዚህ አንደኛው የስልካችንን hotspot አብርተን connect ማድረግ እንችላለን። ሁለተኛው wireless connection ካለ ሁለቱንም ስልክ እዛ Connection ላይ connect በማድረግ መጠቀም እንችላለን። ሶስተኛው ደግሞ እንዳሳየዋችሁ USB tethering ነው። በ USB cable ተጠቅመን ይችን application መጠቀም እንችላለን ማለት ነው። በቪዲዮ አሪፍ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like እና share እንዲሁም subscribe ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ thank you፣ ቻው።